ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በዚህ ቻናል እንግዲህ ስለ ሁሉም የአውሮፓ ክለቦች መረጃ የምናቀርብላችሁ ይሆናል። በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎች ወጥተዋል። ሁሉንም የአውሮፓ ክለቦች የተመለከቱ እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በመጀመሪያም እንግዲህ አርሰናልን የተመለከተ መረጃ ወደ እናንተ የምናቀርብላችሁ ይሆናል። አርሰናል እንግዲህ በትላንትናው ዕለት 3-2 በሆነ ውጤት በቪያሪያል መሸነፉ የሚታወቅ ጉዳይ ነው እና አርሰናሎች አሁንም ቢሆን እንግዲህ ብዙ ክፍተቶችን የሚያስተካክሉበት ወይም ደግሞ ክፍተታቸውን የሚያዩበት ጨዋታ ነው ማለት እንችላለን። በዋነኝነት ታዲያ የክንፍ መስመራቸውን ለማደስ በርካታ ተጫዋቾችን እየተመለከቱ ይገኛል። ታዲያ አርሰናሎች የክሪስታል ፓላሱን ኮከብ ኤቤሬቺ ኤዜን ለማስፈረም 60 ሚሊዮን ፓውንድ ለማቅረብ በዝግጅት ላይ እንደሆኑ ታውቋል። መድፈኞቹ በመጀመሪያ ፋቢዮ ቪዬራን ወደ ስቱትጋርት ለመሸጥ የፈለጉ ሲሆን በ2022 ከፖርቶ ለማስፈረም እያወጡትን 34 ሚሊዮን ፓውንድ ክፍያ አብዛኛውን ለማካካስም ተስፋ ያደርጋሉ ተብሏል። በክንፍ መስመር ተጫዋች አርሰናሎች በርካታ አማራጮችን እየተመለከቱ ይገኛሉ። ኤቤሬቺ ኤዜ ደግሞ ዋነኛው ተጫዋች እንደሆነ እየተገለጸ ይገኛል። አርሰናል ታዲያ የአጥቂ አማካኝ ኤቤሬቺ ኤዜን በተመለከተ ከክሪስታል ፓላስ ጋር ለመነጋገር አቅዷልና የፊት መስመር አጥቂ ሮድሪጎ ሪያል ማድሪድን በውሰት መልቀቅ ይችል እንደሆነ በመጠባበቅ ላይ እንደሚገኙም ተገልጿል። በክንፍ መስመር ቦታ ላይ ኤቤሬቺ ኤዜን ለማስፈረምም ይሰራሉ ተብሎ ይጠበቃል። ማንቸስተር ዩናይትድን በተመለከተም እንግዲህ በርካታ መረጃ እየወጣ ይገኛል። ቼልሲ አሊሃንድሮ ገርናቾን ለማስፈረም ከማንቸስተር ዩናይትድ ጋር በይፋ ንግግር ጀምረዋል። ቼልሲዎች ታዲያ አሊሃንድሮ ገርናቾን 30 ሚሊዮን ፓውንድ እንደገመቱት ነው እየተነገረ የሚገኘው። የአርጀንቲናዊ ተጫዋች እንግዲህ ወደ ቼልሲ የሚሄድ ፍላጎት እንዳለው ታውቋል። ታዲያ ቼልሲዎችም ተጫዋቹን የግላቸው ለማድረግ ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። ተጨባጭ የሆነ ንግግሮችን ጀምረዋል። ይህ ተጫዋችን የግል የማድረግ ፍላጎት አላቸው። ዝውውሩም እውን ይሆን ዘንድ ይፋዊ የዝውውር ጥያቄ ለማቅረብ ዝግጁ እንደሆነ ነው እየተገለጸ የሚገኘው። ሌላኛው ማንቸስተር ዩናይትድን የተመለከተ ዜና የካርሎስ ባሌባ ወኪሎች እንግዲህ ከማንቸስተር ዩናይትድ ባለስልጣናት ጋር ካደረጓቸው ድርድሮች በኋላ ተጫዋቹ ማንቸስተር ዩናይትድን ለመቀላቀል የሚያስችለውን መንገድ ሙሉ በሙሉ አልተዘጋም እና የዩናይትድ ሰዎች ከተጫዋቹ ጋር በግሉ ጉዳዮች ዙሪያ የመስማማታቸው ነገር አይቀሬ እንደሆነ፣ ይህም ችግር እንደማይሆን ዩናይትዶች ሙሉ እምነት እንዳላቸው ነው እየተገለጸ የሚገኘው። አሁን እየወጡ ባሉ መረጃዎች መሰረት ብራይተኖች ማንቸስተር ዩናይትድ ካርሎስ ባሌባን ኮንትራት ሊያቀርቡለት ፍላጎት አሳይቷል። ነገር ግን ተጫዋቹ በብራይተን ቤት የሚከፈለው ወደ 12,000 ፓውንድ እንደሆነ ይታወቃል። ይህንን ነገር እንግዲህ ማንቸስተር ዩናይትዶች ሳምንታዊ ደሞዙን አስተካክለው ወደ 80 ሺህ አካባቢ ከፍ ለማድረግ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ተጫዋቹም እንግዲህ ወደ ዩናይትድ የማምራት ፍላጎት እንዳሳየ ነው እየተገለጸ የሚገኘው። ተጫዋቹን ለማስፈረም የሚደረገውን ሂደትም ዩናይትዶች አጥብቀው እንደሚሰሩ ነው እየተገለጸ የሚገኘው። ሌላኛው ቤንጃሚን ሼሽኮን በተመለከተ ዛሬም አዲስ መረጃ ወጥቷል። በቤንጃሚን ሼሽኮ ዙሪያ እንግዲህ ማንቸስተር ዩናይትድ እና ላይፕዚግ የመጨረሻውን ድርድር ለማድረግ ቀጠሮ እንደያዙ ታውቋል። ተጫዋቹን ለማስፈረም የመጨረሻ ድርድሮችን ማንቸስተር ዩናይትዶች ያደርጋሉ ተብሎም ይጠበቃል። የዚህ ተጫዋች መዳረሻ ኦልድትራፎርድ የመሆኑ ነገር አይቀር ይሆናል። ማንቸስተር ዩናይትድን ተጫዋቹ ከመረጠበት ቅጽበት አንስቶና ዩናይትዶች ይህንን ድንቅ የሆነ ስሎቬኒያዊ ተጫዋች ለማስፈረም እንደተቃረቡ ነው እየተገለጸ የሚገኘው። እንግዲህ የቤንጃሚን ሼሽኮን ማስፈረም የሚችሉ ከሆነ ዩናይትዶች በጣም በዚህ ክረምት የዝውውር መስኮት ጥሩ የሆነ ዝውውሮችን ፈጽመዋል ማለት ይቻላል። ከዚህ በፊት እንግዲህ ማቲያስ ኩንሃ እና ብሪያን ኢምቤሞን ማስፈረማቸው ይታወቃል። ቤንጃሚን ሼሽኮ ወደ ዩናይትድ ማምራት የሚችል ከሆነ ከብዙ መስፈርት አኳያ ዩናይትዶች እጅግ ድንቅ የሚባል ዝውውር ፈጽመዋል ተብሎ ነው የሚጠበቀው። የካርሎስ ባሌባ ዝውውር የሚያልቅ ከሆነ ደግሞ እጅግ ጠንካራውን ዩናይትድ በቀጣዩ ውድድር ዘመን እንመለከታለን ተብሎም ይጠበቃል። ቶተንሃምን የተመለከተ መረጃ አለ። እንግዲህ ለቶተንሃም ደጋፊዎችም ሆነ ለእግር ኳስ አድናቂዎች አሳዛኝ ዜና ነው። ጄምስ ማዲሰን ያጋጠመው ጉዳት እንግዲህ ACL እንደሆነ ታውቋል። በዚህ ምክንያት ከ6 እስከ 7 ወር ከሜዳ እንደሚርቅ ነው እየተገለጸ የሚገኘው። ይሄ ተጫዋች እንግዲህ ጉዳት እጅግ እየተፈታተነው ይገኛል። ተጫዋቹ አቅም እንዳለ ሁላችንም እናውቃለን። ግን ተጫዋቹ fit በሚሆንበት ጊዜ፣ ለክለቡ አገለግላለሁ በሚልበት ጊዜ እንደዚህ አይነት ጉዳት ማስተናገዱ እውነት ለእግር ኳስ አፍቃሪ ሁሉ ይህ ዜና እጅግ ልብ የሚሰብር ዜና ነው።
ሌላኛው ኒውካስትልን የተመለከተ መረጃ ለኒውካስትል የ23 ዓመቱን ተከላካይ ማሊክ ቲያውን ለማስፈረም ከተጫዋቹ ጋር በግል ጉዳዮች ዙሪያ ከስምምነት ደርሷል። አሁን ኒውካስትል ከኤሲ ሚላን ጋር እየተደራደሩ ይገኛሉ። ነገር ግን አሰልጣኝ ማሲሚሊያኖ አሌግሪኒ ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌለው እየተገለጸ ይገኛል። ኒውካስትሎች እንግዲህ ተጫዋቾችን ለማስፈረም እየጣሩ ይገኛሉ። ነገር ግን ያ ነገር እየተሳካላቸው አይደለም። በጣም አሳዛኝ የዝውውር መስኮት ነው ለኒውካስል ዩናይትዶች። አንዳንድ የሳውዲ ክለቦች ማቴዎ ኮቫቲችን ለማስፈረም ንግግሮች ቢያደርጉ ማንቸስተር ሲቲዎች ተጫዋቹን የመሸጥ ፍላጎት እንደሌላቸው ግልጽ አድርገውላቸዋልና የተጫዋች በማንቸስተር ሲቲ ቤት የሚቆይ ይሆናል። ሊቨርፑሎችን የተመለከተው መረጃ ሊቨርፑሎች የዳርዊን ኑኔዝን ሽያጭ ማጠናቀቃቸውን ተከትሎ በመቀጠል ትኩረታቸውን አሌክሳንደር ኢዛክ እና ደረጃውን የጠበቀ ምርጥ የክንፍ መስመር ተጫዋች ማስፈረም ላይ ያደርጋሉ ሲል ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። ምናልባትም ይህ ተጫዋች ወደ ሊቨርፑል የሚያምራት እድሉ ከፍተኛው ነው። ምክንያቱም ተጫዋቹ ሊቨርፑልን እንደመረጠ ታውቋል። እስካሁን ድረስ ግን በክለቦቹ መካከል ከስምምነት እንዳልተደረሰ ነው። ምክንያቱም ኒውካስትሎች ተተኪ የሆነ ተጫዋች እንዳላገኙ ይታወቃል። አሌክሳንደር ኢዛክ እና አሁንም ብዙ አማራጮችን ይመለከታሉ ተብሎም ይጠበቃል። ታዲያ አሌክሳንደር ኢሳክ ከክለቡ በአስቸኳይ መልቀቅ ስለሚፈለግ ከቡድኑ ተለይቶ ለብቻ ልምምድ ስራ በመባሉም ደስተኛ እንደሆነ እየተገለጸ ይገኛል። የእሱ ፍላጎት ወደ ሊቨርፑል ማቅናት እንደሆነ የፍንትው አድርጎ የሚያሳይ መረጃ እንደሆነ ይታወቃል። አርሰናል በትናንትናው ዕለት እንግዲህ በቪያሪያል 3-2 በሆነ ውጤት ሽንፈት አስተናግዷል። እንግዲህ አርሰናሎች ሁለተኛ የ pre-season ሽንፈታቸው ሆኖ ተመዝግቧል። እንግዲህ በትናንትናው ጨዋታ ዕለት አርሰናሎች ብዙ ጥሩ የሚባል እንቅስቃሴን ማሳየት አልቻሉም። ራሳቸውን ማጠናከር እንዳለባቸው ፍንትው አድርጎ የሚያሳይ ጨዋታ ነው የትናንትናው ጨዋታና እንግዲህ pre-season ጨዋታ በተለይም ቡድኖች ደግሞ ያለባቸውን ክፍተት እንዲሞሉ የሚያደርግ ነውና አርሰናሎች ያለባቸውን ክፍተት ሞልተው በቀጣይ እንግዲህ የተሻለውን አርሰናል እንመለከታለን ተብሎ ይጠበቃል። ሊቨርፑል የብራድሊ ባርኮላን ሁኔታ በቅርበት እየተከታተሉት እንደሆነ ተገልጿል። እንግዲህ ሉዊስ ዲያዝን አጥተውታል ሊቨርፑሎች እና የክንፍ መስመር ተጫዋቾችን ለማስኮብለል በርካታ ስራዎችን ይሰራሉ ተብሎ ይጠበቃል። ሌላኛው ሊቨርፑልን የተመለከተ ዜና ሊቨርፑል እንግዲህ ከዳርዊን ኑኔዝ ዝውውሮች ቦነሶችን ጨምሮ 53 ሚሊዮን ዩሮ ያገኛሉ ተብሏል። ኑኔዝ በሳውዲው ክለብ ቤት የ3 ዓመት ኮንትራትን ይፈራረማል ተብሎም ይጠበቃል። የተጫዋች እንግዲህ በአልሂላል ጥሩ ጊዜን ያሳልፋል ተብሎ ነው የሚጠበቀው። ነገር ግን በሊቨርፑል ልክ እንደ ቤኔፊካ ሁላ ጥሩ የሚባል አቅሙን ማሳየት እንዳልቻለ የሚታወቅ ጉዳይ ነው። ቼልሲዎችን በተመለከተ እንግዲህ ሌስሊ ኦጎቹኬ ከቼልሲ 20 ሚሊዮን ፓውንድ በላይ በሆነ የዝውውር ዋጋ በርንሌን እንደተቀላቀለ ነው እየተገለጸ የሚገኘው። ቼልሲዎች እንግዲህ ተጫዋች ከመግዛት ጎን ለጎን እንግዲህ በርካታ ተጫዋቾችን እየሸጡ ይገኛሉ። ከሱ በተጨማሪ ኢንዞ ማሬስካ ሌቪ ኮልዌል በልምምድ ወቅት ጉዳት እንዳጋጠመው ተናግሯል። ለእኛ መጥፎ ዜና ነው። ለስንት ያህል ጊዜ ከሜዳ እንደሚርቅ አናውቅም። ለረጅም ጊዜ እንደማይሆን ተስፋ አድርጋለሁ ሲሉ ኢንዞ ማሬስካ ተናግረዋል።
ይህንን ዜና በማጠናክርበት ወቅት የደረሰኝን መረጃ ላጋራችሁ። ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ለመዛወር ከሙሉ ስምምነት መድረስ ችሏል። ይሄ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ጥሩ ነገርን ያሳየናል ተብሎ ነው የሚጠበቀው። ታዲያ ማንቸስተር ዩናይትድ በ76 ሚሊዮን ዩሮ እና እየታየ በሚጨመር 8 ሚሊዮን ዩሮ ከሌፕዚግ ጋር ሙሉ ለሙሉ ከስምምነት ደርሷል። ሼሽኮ ወደ ማንቸስተር ዩናይትድ በመብረር የሕክምና ምርመራውን እንዲያደርግም ፍቃድ ተሰጥቶታል። ይህ እንግዲህ ጥሩ የሚባል ዜና ነው ለማንቸስተር ዩናይትድ ደጋፊዎች። እንግዲህ ቤንጃሚን ሼሽኮ ከወኪሉ ጋር ዛሬ ምሽት ወደ ማንቸስተር ዩናይትድ ይበራል። ማንቸስተር ዩናይትድም ሼሽኮ እስከ አርብ ድረስ የሕክምና ምርመራውን አጠናቆ በይፋ ውሉን እንዲፈርም ይፈልጋል ሲል ነው ፋብሪዚዮ ሮማኖ የዘገበው።
የዚህ ቻናል ተከታታዮች በአዳዲስ መረጃ እስክንገናኝ ድረስ መልካም ነው ተመኘሁ። በዛሬ ዕለት የነበሩት መረጃዎች እኚህን ይመስላሉ።